ክንፍ ደግሞ በክልሉ የተለያዩ አካባቢዎች ውጊያዎችን እያደረገ መሆኑን የተሰማው። በክልሉ ዋና ዋና የዞን ከተሞችን ብቻ አገዛዙ የተቆጣጠረ ሲሆን በአብዛኛው የወረዳ ከተሞችን እና ገጠሩን ደግሞ የፋኖ ኃይሎች ተቆጣጥረው እንደያዙ ናቸው። አገዛዙ ለውጭ መንግስታት በገባው ቃል መሰረት መስከረም 30 የአማራ ፋኖን ትግል አጠናቅቃለሁ ቢልም ውጤቱ ግን በተቃራኒው የሚሆን ይመስላል። ከሰሞኑ ከህዝባዊ አመፅ ጋር ተዳምሮ እየደረሰበት ያለው ጥቃት በሁሉም የክልሉ ግዛቶች ፈተና ሆኖበታል። ትናንት በወሎ ግንባር ተሽከርካሪ እንዳይንቀሳቀስ የተላለፈው መመሪያ ተግባራዊ ሆኖ መዋሉን የወልዲያ፣ የመርሳም፣ የሀይቅና የደሴ ከተሞች ማሳያ ሲሆኑ በሰሜን ወሎ አንዳንድ አካባቢዎች አሁንም ውጊያዎች ቀጥለዋል። በተለይ በወልዲያ ያገዛዙ አዛዦች እና የሰሜን ወሎ ዞን አስተዳደር አመራሮች እንደ መኖሪያ ካምፕ ሲጠቀሙበት የነበረው ስቴዲየም ላይ የፋኖ ኃይሎች በፈጸሙት ልዩ ኦፕሬሽን ሁሉም ያገዛዙ ሹማምንት መበተናቸው ተነግሯል። በተመሳሳይ በጎንደር ግዛት ዳባትን ጨምሮ በተለያዩ ግንባሮች የፋኖ ኃይሎች በአገዛዙ ኃይል ላይ ድል ማድረጋቸው ተሰምቷል። ይህንን ጥቃት ተከትሎ የአማራ ፋኖ ኃይሎች ገደብዬ ከተማን መያዛቸው ሲነገር በአካባቢው የነበረው አስተዳደር ከተማዋን ለቆ መውጣቱ ተሰምቷል። ጎጃም ቀጠናም ይኸው ሰሞነኛ ውጊያ የቀጠለ ሲሆን ባህር ዳርን ማዕከል ያደረገው የተኩስ ልውውጥ አሁንም በሌሎች አካባቢዎች ተጠናክሮ ቀጥሏል። አዳሩን በምስራቅ ጎጃም አማኑኤል ከተማ በተፈጸመ ጥቃት በአገዛዙ ኃይሎች ላይ ጥቃቶች መድረሳቸው ታውቋል። በጥቃቱ ከፍተኛ ወታደራዊ መኮንኖች ጭምር ስለመገደላቸው ነው የተነገረው። በከተማዋ ባለ አንድ ሆቴል ላይ ተፈጽሟል በተባለ ጥቃት በርካታ ቁጥር ያላቸው ኃይሎች እንደተገደሉ ከከተማዋ የሚወጡ መረጃዎች ጠቁመዋል። የአገዛዙ ኃይል ከመንገድ መዘጋት ጋር ተያይዞ ደግሞ ከፍተኛ ችግር ውስጥ እንደገባ ነው የተነገረው። ከዚህ በፊት በህዝብ ትራንስፖርት ሳይቀር ሲንቀሳቀስ የነበረው ይህ ኃይል አሁን ላይ የእንቅስቃሴ ገደቡን ተከትሎ የሚያደርገው እንቅስቃሴ በፋኖ ኃይሎች ጥቃት እንዲደርስበት ምክንያት ሆኗል። በመሆኑም አሁን ላይ መላ ክልሉ ጸጥ ረጭ ብሏል። ይህንን ተከትሎም ፊልድ ማርሻል ብርሃኑ ጁላ በክልሉ የተፈጠረውን ህዝባዊ አመፅ በቀላሉ ለመቆጣጠር የሰሜን ምዕራብ እዝን በተጠንቀቅ እንዲቆም ማዘዛቸው ተነግሯል። በተለይ ህዝቡ ቤት ከመዋል ወደ አደባባይ የመውጣትና ተቃውሞን የማሰማት ሁኔታ ሊፈጥር ይችላል በሚል ጠንከር ያለ ወታደራዊ ዝግጅት መደረጉ ነው የተሰማው። ይህ ወታደራዊ ዝግጅት ከባህር ዳር የሚነሳን እግረኛ ጦር ጨምሮ ከአዲስ አበባ ጎንደር የገባው የአየር ኃይልና ኮማንዶ ክልሉን በአይነ ቁራኛ እንዲከታተሉ ትዕዛዝ መውረዱ ተነግሯል። ለባለፈው አንድ ዓመት ቀነ ቀጠሮ እየተያዘለት ዛሬ ላይ የደረሰው የአማራ ፋኖ ኃይል አሁን ላይ ከሽምቅና የደፈጣ ውጊያ በተጨማሪም የእጅ በእጅ ውጊያዎችን እያካሄደ ነው። ከዚህ ሁሉ ለአገዛዙ የከበደው የእንቅስቃሴ ገደብ ደግሞ በአገዛዙ ባለስልጣናት በኩል ከባዱ ማዕበል እየመጣ ስለመሆኑ አመላካች ነው ተብሏል። ይህን ህዝባዊ አመፅ ተከትሎ የባህር ዳር ካቢኔ ውይይት ማድረጉ የተሰማ ሲሆን ክልሉን አሁን ላለበት ምስቅልቅል የዳረግነው እኛው አመራሮች ነን ሲሉ አረጋ ከበደ መናገራቸው ተሰምቷል። መጀመሪያ በውይይትና በምክክር የህዝብን ችግር መፍታት እየተቻለ መከላከያ እንዲገባ ፈቅደናል በሚል ተሰናባቾቹን የዶክተር ይልቃል ከፋለን ቡድን ሲከሱ፣ አሁን ላይ ጉዳዩ እንዲረግብ ከማድረግ ይልቅ በየዕለቱ እያባባስን ያለነው እዚህ ያለን አመራሮች ነን ማለታቸው ነው የተሰማው። የክልሉ አመራር ለችግሩ መፍትሄ ከመፈለግ ይልቅ አባባሽ ቃላትን በመወርወር የፋኖ ትግል ላይ ቤንዚን በመጨመር ለእንቅስቃሴ ገደቡ ምክንያት ሆነናል ሲሉ አመራሩን መውቀሳቸው ነው የተነገረው። በሌላ በኩል ለአገዛዙ ሌላኛው ራስ ምታት የሆነው የህወሀት መከፋፈል በየዕለቱ አዳዲስ ጉዳዮችን ይዞ ብቅ እያለ ነው። አዳሩን ደብረ ጽዮንና ጀነራል ታደሰ ወረደ ወደ አዲስ አበባ መምጣታቸው ሲነገር፣ ጌታቸው ረዳ ደግሞ በትግራይ ክልል ሁሉም አካባቢዎች እኔ ያልፈቀድኩት ማንኛውም ስብሰባ አይካሄድም ሲሉ መመሪያ አውርደዋል። እነ ደብረ ጽዮን ደግሞ የጊዜያዊ አስተዳደሩን በፕሪቶሪያው ስምምነት ክልሉን እንዲያስተዳድር ህወሀት ውክልና የሰጠው በመሆኑ አፈንጋጩ ኃይል ስልጣኑን ለህወሀት ያስረክብ የሚል ጥያቄ ማቅረባቸው ተሰምቷል። በህወሀት መካከል እየሰፋ የመጣው ክፍተት ከስብሰባ መታገድ እስከ ጦር ማማዘዝ አልፎም ስልጣን ክፍፍል መድረሱ ነው የተሰማው። ይህንን ተከትሎም ጌታቸው ረዳን ከህወሀት አባልነት ያገደው ደብረ ጽዮን ገብረ ሚካኤል አዳሩን ወደ አዲስ አበባ መምጣቱ ተሰምቷል። ወደ አዲስ አበባ የመምጣቱ ምክንያት ደግሞ አሁን ላይ በትግራይ ያለው ጊዜያዊ አስተዳደር ህዝቡን የማይወክልና የፕሪቶሪያውን ስምምነት የሚቃረን ነው ለማለት ነው ተብሏል።
በስምምነቱ ህወሓት ተደራድሮ ስልጣኑን ለጊዜያዊ አስተዳደሩ ውክልና ሰጠ እንጂ ፓርቲ አልባ አስተዳደር ሊኖር አይገባም ማለቱ ነው የተሰማው። ይህ ደግሞ ጌታቸው ረዳን ከስልጣን በማውረድ በህወሓት መሪዎች የመቀየር ዓላማ ነው ተብሏል። ይሁን እንጂ ከህወሓት ጉባኤ ጋር በተያያዘ ቅራኔ ውስጥ የገቡት የብልጽግና መሪዎች ይህን የሚፈቅዱበት ሁኔታ አይኖርም የሚሉ ሀሳቦች በርክተዋል። ከደብረ ጽዮን ጎን ለጎን ደግሞ የክልሉ ጊዜያዊ አስተዳደር ምክትል ፕሬዝደንትና የጸጥታ ኃይሉ ኃላፊ ታደሰ ወረደ በተመሳሳይ አዲስ አበባ መሆናቸው ታውቋል። ጄኔራሉ ከሌሎች የፌዴራል ሹማምንት ጋር በመሆን ከትግራይ ባለሀብቶች ጋር ውይይት ማድረጋቸውም ተሰምቷል። በውይይቱ ላይ ከህወሓት ጋር በተፈጠረ ችግር የጸጥታ ኃይሉ ጣልቃ እንደማይገባና የፓርቲውን ጉዳይ በራሳቸው እንዲፈቱ ቃል መግባታቸው ነው የተሰማው። ይህን ከአዲስ አበባ እስከ መቀሌ የተሸረበውን የህወሓት ወቅታዊ አቋም ተከትሎ ጌታቸው ረዳ ደግሞ አዳሩን አንድ መመሪያ አውርዷል። እንደ ጌታቸው ረዳ መመሪያ ከሆነ በትግራይ ክልል እስከ ቀበሌ መዋቅር ድረስ እኔ የማላውቀው ስብሰባ እንዳይካሄድ ሲል አስታውቋል። ይህም እስከ ቀበሌ ድረስ ያለውን መዋቅር ተቆጣጥሮታል የተባለውን የህወሓት አባላት ስብሰባ ለማገድ ያለመ ነው ተብሏል። ከዚህ በፊት ተመሳሳይ መመሪያ በወረደበት ሰዓት በመቀሌ ሊካሄድ የነበረ የህወሓት መሪዎች ስብሰባ ሳይካሄድ መቅረቱ ይታወሳል። በትግራይ ክልል ወጣቱና አብዛኛው ከተሜ እንዲሁም ዲያስፖራው ለጌታቸው ረዳ የሚወግን ነው እየተባለ ሲሆን፣ ሌላው የህወሓት መዋቅር ደግሞ እነ ደብረ ጽዮንን የሚከተል ነው ተብሏል። በሌላ መረጃችን በደቡብ ኢትዮጵያ ታጣቂዎች አንድ ከተማን መቆጣጠራቸው ተሰምቷል። አገዛዙ ጽንፈኛ ያላቸው እነዚህ ኃይሎች በርካታ የአገዛዙ ኃይሎች ላይ ጥቃት በማድረስ አካባቢውን መቆጣጠራቸውን ይፋ አድርገዋል። በኮንሶ ዞን ሰገን ከተማ ባለፈው ቅዳሜና እሁድ በደረሰ ጥቃት ስድስት ነዋሪዎችና አምስት የፖሊስ አባላት መገደላቸው ተነግሯል። በደራሼ ወረዳ ከምትገኝ ሀይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁት ኃይሎች ወደ ሰገን ከተማ በድንገት የገቡት ቅዳሜ ነሐሴ 11 2016 አመሻሽ ላይ ነው ተብሏል። ታጣቂዎቹ ወደ ከተማዋ ከገቡ በኋላም ከባድ ተኩስ መክፈታቸው የተነገረ ሲሆን በመጀመሪያ ኢላማ ያደረጉት የወረዳው አስተዳደርና የጸጥታ ተቋማት ላይ ነው ተብሏል። በዚህ ጥቃት በርካታ ያገዛዙ ኃይሎች መገደላቸው የተነገረ ሲሆን የሰገን ከተማንም ተቆጣጥረው እንደነበር ነው የተገለጸው። ይህ በእንዲህ እንዳለ በኦሮሚያ ክልል በኤጀሬ ከተማ ውስጥ በህዝብና ዘመድ ፊት በአንድ ግለሰብ ላይ ግድያ መፈጸሙ ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን በምትገኘው አቦቴ ወረዳ ኤጀሬ ከተማ ውስጥ አንድ ግለሰብ ህዝብና ዘመድ በተሰበሰበበት በአገዛዙ ኃይሎች ርሸና እንደተፈጸመበት ነው የተሰማው። የተወደዳችሁ ራይ ክንፍ ደግሞ በክልሉ የተለያዩ አካባቢዎች ውጊያዎችን እያደረገ መሆኑ ነው የተሰማው። በክልሉ ዋና ዋና የዞን ከተሞችን ብቻ አገዛዙ የተቆጣጠረ ሲሆን በአብዛኛው የወረዳ ከተሞችን እና ገጠሩን ደግሞ የፋኖ ኃይሎች ተቆጣጥረው እንደያዙ ናቸው። አገዛዙ ለውጭ መንግስታት በገባው ቃል መሰረት መስከረም 30 የአማራ ፋኖን ትግል አጠናቅቃለሁ ቢልም ውጤቱ ግን በተቃራኒው የሚሆን ይመስላል። ከሰሞኑ ከህዝባዊ አመፅ ጋር ተዳምሮ እየደረሰበት ያለው ጥቃት በሁሉም የክልሉ ግዛቶች ፈተና ሆኖበታል። ትናንት በወሎ ግንባር ተሽከርካሪ እንዳይንቀሳቀስ የተላለፈው መመሪያ ተግባራዊ ሆኖ መዋሉን የወልዲያ፣ የመርሳም፣ የሀይቅና የደሴ ከተሞች ማሳያ ሲሆኑ በሰሜን ወሎ አንዳንድ አካባቢዎች አሁንም ውጊያዎች ቀጥለዋል። በተለይ በወልዲያ ያገዛዙ አዛዦች እና የሰሜን ወሎ ዞን አስተዳደር አመራሮች እንደ መኖሪያ ካምፕ ሲጠቀሙበት የነበረው ስቴዲየም ላይ የፋኖ ኃይሎች በፈጸሙት ልዩ ኦፕሬሽን ሁሉም ያገዛዙ ሹማምንት መበተናቸው ተነግሯል። በተመሳሳይ በጎንደር ግዛት ዳባትን ጨምሮ በተለያዩ ግንባሮች የፋኖ ኃይሎች በአገዛዙ ኃይል ላይ ድል ማድረጋቸው ተሰምቷል። ይህንን ጥቃት ተከትሎ የአማራ ፋኖ ኃይሎች ገደብዬ ከተማን መያዛቸው ሲነገር በአካባቢው የነበረው አስተዳደር ከተማዋን ለቆ መውጣቱ ተሰምቷል። ጎጃም ቀጠናም ይኸው ሰሞነኛ ውጊያ የቀጠለ ሲሆን ባህር ዳርን ማዕከል ያደረገው የተኩስ ልውውጥ አሁንም በሌሎች አካባቢዎች ተጠናክሮ ቀጥሏል። አዳሩን በምስራቅ ጎጃም አማኑኤል ከተማ በተፈጸመ ጥቃት በአገዛዙ ኃይሎች ላይ ጥቃቶች መድረሳቸው ታውቋል። በጥቃቱ ከፍተኛ ወታደራዊ መኮንኖች ጭምር ስለመገደላቸው ነው የተነገረው። በከተማዋ ባለ አንድ ሆቴል ላይ ተፈጽሟል በተባለ ጥቃት በርካታ ቁጥር ያላቸው ኃይሎች እንደተገደሉ ከከተማዋ የሚወጡ መረጃዎች ጠቁመዋል። የአገዛዙ ኃይል ከመንገድ መዘጋት ጋር ተያይዞ ደግሞ ከፍተኛ ችግር ውስጥ እንደገባ ነው የተነገረው። ከዚህ በፊት በህዝብ ትራንስፖርት ሳይቀር ሲንቀሳቀስ የነበረው ይህ ኃይል አሁን ላይ የእንቅስቃሴ ገደቡን ተከትሎ የሚያደርገው እንቅስቃሴ በፋኖ ኃይሎች ጥቃት እንዲደርስበት ምክንያት ሆኗል። በመሆኑም አሁን ላይ መላ ክልሉ ጸጥ ረጭ ብሏል። ይህንን ተከትሎም ፊልድ ማርሻል ብርሃኑ ጁላ በክልሉ የተፈጠረ ህዝባዊ አመፅ በቀላሉ ለመቆጣጠር የሰሜን ምዕራብ እዝን በተጠንቀቅ እንዲቆም ማዘዛቸው ተነግሯል። በተለይ ህዝቡ ቤት ከመዋል ወደ አደባባይ የመውጣትና ተቃውሞን የማሰማት ሁኔታ ሊፈጥር ይችላል በሚል ጠንከር ያለ ወታደራዊ ዝግጅት መደረጉ ነው የተሰማው። ይህ ወታደራዊ ዝግጅት ከባህር ዳር የሚነሳን እግረኛ ጦር ጨምሮ ከአዲስ አበባ ጎንደር የገባው የአየር ኃይልና ኮማንዶ ክልሉን በአይነ ቁራኛ እንዲከታተሉ ትዕዛዝ መውረዱ ተነግሯል። ለባለፈው አንድ ዓመት ቀነ ቀጠሮ እየተያዘለት ዛሬ ላይ የደረሰው የአማራ ፋኖ ኃይል አሁን ላይ ከሽምቅና የደፈጣ ውጊያ በተጨማሪም የእጅ በእጅ ውጊያዎችን እያካሄደ ነው። ከዚህ ሁሉ ለአገዛዙ የከበደው የእንቅስቃሴ ገደብ ደግሞ በአገዛዙ ባለስልጣናት በኩል ከባዱ ማዕበል እየመጣ ስለመሆኑ አመላካች ነው ተብሏል። ይህን ህዝባዊ አመፅ ተከትሎ የባህር ዳር ካቢኔ ውይይት ማድረጉ የተሰማ ሲሆን ክልሉን አሁን ላለበት ምስቅልቅል የዳረግነው እኛው አመራሮች ነን ሲሉ አረጋ ከበደ መናገራቸው ተሰምቷል። መጀመሪያ በውይይትና በምክክር የህዝብን ችግር መፍታት እየተቻለ መከላከያ እንዲገባ ፈቅደናል በሚል ተሰናባቾቹን የዶክተር ይልቃል ከፋለን ቡድን ሲከሱ፣ አሁን ላይ ጉዳዩ እንዲረግብ ከማድረግ ይልቅ በየዕለቱ እያባባስን ያለነው እዚህ ያለን አመራሮች ነን ማለታቸው ነው የተሰማው። የክልሉ አመራር ለችግሩ መፍትሄ ከመፈለግ ይልቅ አባባሽ ቃላትን በመወርወር የፋኖ ትግል ላይ ቤንዚን በመጨመር ለእንቅስቃሴ ገደቡ ምክንያት ሆነናል ሲሉ አመራሩን መውቀሳቸው ነው የተነገረው። በሌላ በኩል ለአገዛዙ ሌላኛው ራስ ምታት የሆነው የህወሀት መከፋፈል በየዕለቱ አዳዲስ ጉዳዮችን ይዞ ብቅ እያለ ነው። አዳሩን ደብረ ጽዮንና ጀነራል ታደሰ ወረደ ወደ አዲስ አበባ መምጣታቸው ሲነገር፣ ጌታቸው ረዳ ደግሞ በትግራይ ክልል ሁሉም አካባቢዎች እኔ ያልፈቀድኩት ማንኛውም ስብሰባ አይካሄድም ሲሉ መመሪያ አውርደዋል። እነ ደብረ ጽዮን ደግሞ የጊዜያዊ አስተዳደሩን በፕሪቶሪያው ስምምነት ክልሉን እንዲያስተዳድር ህወሀት ውክልና የሰጠው በመሆኑ አፈንጋጩ ኃይል ስልጣኑን ለህወሀት ያስረክብ የሚል ጥያቄ ማቅረባቸው ተሰምቷል። በህወሀት መካከል እየሰፋ የመጣው ክፍተት ከስብሰባ መታገድ እስከ ጦር ማማዘዝ አልፎም ስልጣን ክፍፍል መድረሱ ነው የተሰማው። ይህንን ተከትሎም ጌታቸው ረዳን ከህወሀት አባልነት ያገደው ደብረ ጽዮን ገብረ ሚካኤል አዳሩን ወደ አዲስ አበባ መምጣቱ ተሰምቷል። ወደ አዲስ አበባ የመምጣቱ ምክንያት ደግሞ አሁን ላይ በትግራይ ያለው ጊዜያዊ አስተዳደር ህዝቡን የማይወክልና የፕሪቶሪያውን ስምምነት የሚቃረን ነው ለማለት ነው ተብሏል። በስምምነቱ ህወሀት ተደራድሮ ስልጣኑን ለጊዜያዊ አስተዳደሩ ውክልና ሰጠ እንጂ ፓርቲ አልባ አስተዳደር ሊኖር አይገባም ማለቱ ነው የተሰማው። ይህ ደግሞ ጌታቸው ረዳን ከስልጣን በማውረድ በህወሀት መሪዎች የመቀየር ዓላማ ነው ተብሏል። ይሁን እንጂ ከህወሀት ጉባኤ ጋር በተያያዘ ቅራኔ ውስጥ የገቡት የብልጽግና መሪዎች ይህን የሚፈቅዱበት ሁኔታ አይኖርም የሚሉ ሀሳቦች በርክተዋል። ከደብረ ጽዮን ጎን ለጎን ደግሞ የክልሉ ጊዜያዊ አስተዳደር ምክትል ፕሬዝደንትና የጸጥታ ኃይሉ ኃላፊ ታደሰ ወረደ በተመሳሳይ አዲስ አበባ መሆናቸው ታውቋል። ጄኔራሉ ከሌሎች የፌዴራል ሹማምንት ጋር በመሆን ከትግራይ ባለሀብቶች ጋር ውይይት ማድረጋቸውን ተሰምቷል። በውይይቱ ላይ ከህወሀት ጋር በተፈጠረ ችግር የጸጥታ ኃይሉ ጣልቃ እንደማይገባና የፓርቲውን ጉዳይ በራሳቸው እንዲፈቱ ቃል መግባታቸው ነው የተሰማው። ይህን ከአዲስ አበባ እስከ መቀሌ የተሸረበውን የህወሀት ወቅታዊ አቋም ተከትሎ ጌታቸው ረዳ ደግሞ አዳሩን አንድ መመሪያ አውርዷል። እንደ ጌታቸው ረዳ መመሪያ ከሆነ በትግራይ ክልል እስከ ቀበሌ መዋቅር ድረስ እኔ የማላውቀው ስብሰባ እንዳይካሄድ ሲል አስታውቋል። ይህም እስከ ቀበሌ ድረስ ያለውን መዋቅር ተቆጣጥሮታል የተባለውን የህወሀት አባላት ስብሰባ ለማገድ ያለመ ነው ተብሏል። ከዚህ በፊት ተመሳሳይ መመሪያ በወረደበት ሰዓት በመቀሌ ሊካሄድ የነበረ የህወሀት መሪዎች ስብሰባ ሳይካሄድ መቅረቱ ይታወሳል። በትግራይ ክልል ወጣቱና አብዛኛው ከተሜ እንዲሁም ዲያስፖራው ለጌታቸው ረዳ የሚወግን ነው እየተባለ ሲሆን፣ ሌላው የህወሀት መዋቅር ደግሞ እነ ደብረ ጽዮንን የሚከተል ነው ተብሏል። በሌላ መረጃችን በደቡብ ኢትዮጵያ ታጣቂዎች አንድ ከተማን መቆጣጠራቸው ተሰምቷል። አገዛዙ ጽንፈኛ ያላቸው እነዚህ ኃይሎች በርካታ የአገዛዙ ኃይሎች ላይ ጥቃት በማድረስ አካባቢውን መቆጣጠራቸውን ይፋ አድርገዋል። በኮንሶ ዞን ሰገን ከተማ ባለፈው ቅዳሜና እሁድ በደረሰ ጥቃት 6 ነዋሪዎችና 5 የፖሊስ አባላት መገደላቸው ተነግሯል። በደራሼ ወረዳ ከምትገኝ ሀይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁት ኃይሎች ወደ ሰገን ከተማ በድንገት የገቡት ቅዳሜ ነሐሴ 11 2016 አመሻሽ ላይ ነው ተብሏል። ታጣቂዎቹ ወደ ከተማዋ ከገቡ በኋላም ከባድ ተኩስ መክፈታቸው የተነገረ ሲሆን በመጀመሪያ ኢላማ ያደረጉት የወረዳው አስተዳደርና የጸጥታ ተቋማት ላይ ነው ተብሏል። በዚህ ጥቃት በርካታ ያገዛዙ ኃይሎች መገደላቸው የተነገረ ሲሆን የሰገን ከተማንም ተቆጣጥረው እንደነበር ነው የተገለጸው። ይህ በእንዲህ እንዳለ በኦሮሚያ ክልል በኤጀሬ ከተማ ውስጥ በህዝብና ዘመድ ፊት በአንድ ግለሰብ ላይ ግድያ መፈጸሙ ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን በምትገኝ አቦቴ ወረዳ ኤጀሬ ከተማ ውስጥ አንድ ግለሰብ ሕዝብና ዘመድ በተሰበሰበበት በአገዛዙ ኃይሎች ርሸና እንደተፈጸመበት ነው የተሰማው።
ብሎ መደዋወል አይደለም። መጀመሪያ በጽሁፍ ነው በደንብ የምትጀናጀኑ። 6 ወር በጽሁፍ በ chat ሲጀናጀኑ ነበር። ድምፁን ሳትሰማ፣ ሴት ይሁን ወንዱን ሳታውቅ ማለት ነው። ስለዚህ በ chat ከበሰለ በኋላ ነው ወደ voice የሄደው አይደል?
በ chat ነበር። አዎ፣ በ chat ነበረ። በብዛት እስከምንገናኝ ድረስ በ chat ነበረ የምናወራው። በቪዲዮ አውርተን አናውቅም። እውነት እውነት።
እስከምትገናኙ እኔ እኮ ለ6 ወር ብቻ chat በኋላ መደዋወል በ voice
እውነት አዎ። ግን like ቪዲዮ ምናምን ቀድቼ ምናምን ስራ ቦታ እያለሁ እልክለታለሁ፣ እሱም ይልክልኛል ምናምን ነገር።
እሱስ ቪዲዮ ይልክልሻል ስለ ራሱ?
አዎ፣ ይልክልኛል። ስራ ቦታ ሆኖ ምናምን ነገር ይልክልኛል።
ለምንድን ነው ግን ነጮች ብዙ ጊዜ chat የሚመርጡት ውዴ?
እኔ እንጃ፣ like ከፈለጉ የእውነት ከሆነ ግን ያውን ይመስለኛል አያታለሁ ለማለት ወይ እንገናኛለን ብሎ ስለሚያስብ
ይመስለኛል አይደል? በ chat።
እንደዛ ይመስለኛል።
ብዙ አበሾች ስለተሸወዱ ነው። Sorry guys።
ብዙ ጊዜ መደዋወል እንትን አይሉም፣ ፍላጎት የላቸውም።
ብዙ ኢትዮጵያኖች ነጭ ሀብታም ነው ብለው ስለተበሉ ነው። ከዚህ በፊት ፌስቡክ ላይ ምን ላይ chat አድርገው ምን ብለው ምን ብለው ላፕቶፕ እንዲሆንብኝ የሆነ ነገር እንዲሆነ ስመጣ እንዲሆናለሁ ከዛ በኋላ እኔና ላኪ ነጭ እንኳን ከአበሻ ሴት አታሎ ብር በልቶ ያውቃል። እና ብዙ ጊዜ በ chat አትመኑ እላለሁ። ለምን ድምፅ ካልሰማችሁ ወንድ ይሁን ሴት በምን ታውቃላችሁ ነበረ።
አዎ፣ በጣም እንደዛ እዛ ነገሩ አሁን እሱ app ላይ አለ በጣም ብዙ ነገር፣ እውነት በጣም ብዙ አስተማሪ ማለት ትክክለኛ ያልሆኑ ሰዎች አሉ። ብር ሊቀበሉሽ gift ልኬልሻለሁ ምናምን ብሎ ምናምን ብቻ በጣም ብዙ አጭበርባሪ ሰው አለ።
እበላለሁ ብሎ መበላትም አለ። እሺ፣ እና እሱ ብለሽ ነው ያቆምሽ።
አዎ አለ።
ይቅርታ፣ ፕሮጀክት አለ።
ፕሮጀክት ሌላ ድጋሜ እዚህ ዱባይ ውስጥ ነበረውና ተመልሶ ለ3 ወር መጣ። ለ3 ወር ማለት ነው። ከዛ በቃ አብረን መሆን ጀመረ። እኔም ከስራ ወጥቼ ምናምን በቃ በትርፍ ሰዓቴ እሱ ጋር ነው የማሳልፈው ምናምን ነገር በቃ ለረጅም ጊዜ ለ3 ወር አብረን ሆነ። ከዛ እኔም ኢትዮጵያ መሳፈር ፈልጌ ነበረ። ከ3 ወር ሲያበቃ ወደ ኢትዮጵያ ሄድኩኝ። እሱም ወደ ሀገሩ ተመልሶ ወደ ስሎቬኒያ ሄደ። ከዛ እኔ ኢትዮጵያ አንድ ወር ነው ሁለት አንድ ወር ከምናምን ቆይቼ መጣው። ከዛ ደግሞ ሌላ ፕሮጀክት ነበረውና ተመልሶ መጣ። እኔ ቀድሞ የነበረ እሱ የመጣው። ከዛ በቃ ምን ልበልሽ ቅልጥ ያለ ፍቅር ውስጥ ገባው። የነጭ ፍቅር ውስጥ ግን ፍቅር ይዞኛል ሳላስበው ማለት ነው። ግን ጓደኞቼ ላይ አልተረዱኝም። በቃ ይሄ ሰውዬ አይሆንሽም ተይው ምናምን።
ነጭ ሲባል ሁሉ ለብር ብለሽ ነው እንጂ የመሰላቸው ፍቅር እንደያዘ ጓደኞች ከነጭ ጋር
ፍቅር እንደያዘኝ ጓደኞቼ ሊረዱኝ አልቻሉም። በቃ ምን ያደርግልሻል ይሄ ምናምን። እኔ ፍቅር ያዘኝ ታውቂያለሽ፣ ሳላስበው በቃ እኔም እውነት ለመናገር እኔም like ለመቀለድ ነበረ የገባሁት።
ከምን ጋር ነው ፍቅር የያዘሽ? እንዴት ነው treat የሚያደርጉት? ማለት ምን ምን ያደርግልሻል? ስለ ገንዘብ አይደለም እያወራ ያለሁት። እንዴት ነው ፍቅር የሚሰጥሽ ለማለት ፈልጌ ነው።
ወይ ፍቅር ተይ በእናትሽ፣ ፍቅርማ ታያለሽ። አዎ፣ አሪፍ treat እናደርጋለን። በቃ አብረን ስናሳልፍ ከስራ አንዳንድ ጊዜ ስራ ሰዓቱን በዚህ ሰዓት ሄዳለሁ ምናምን ብሎ የስራ ሰዓቱን ይቀይራል ምናምን፣ ምሳ አብረን በልተን ወደ ስራ እንዲሄድ በቃ ያደርጋል፣ ጥረት ያደርጋል። ጊዜ በጣም ለመስጠት ጊዜ ይሰጣል። እና የሆነ ነገር እንኳን ካስቀየመ ተነጋግረን እንድንፈታ በዚህ ምናምን ያምናል ምናምን ብቻ ደስ ደስ የሚል ነገር አለ።
በጣም respect ያደርግሻል።
በጣም respect አላቸው። በጣም በጣም respect አላቸው። ግን ችግሩ ቀድመሽ ብር እንድትጠይቂያቸው አይፈልግም ነበረ። ሰው ብር ምናምን ነገር እንድጠይቀው
ለብር ነው የመጣችው ይላሉ። ቀጥይ።
አዎ ይለኛል። እውነት በግልጽ ነው የሚለኝ። ለብር ብለሽ ነው የመጣሽው ምናምን ነገር ይለኛል።
ለምንድን ነው እንዳለ አበሻ ሁሉ ነጭን የሚጠብሰው ብር ፈልጎ ነው ብለው የሚያስቡት?
ለአበሻ ብቻ ሳይሆን እነሱ black black ብሎ ነው የሚጠሩት። አያውቅም ነበር የሀገሬን ራሱ ማለት ምን እንደሆንኩኝ አያውቅም። ያው ኢትዮጵያን አያውቃትም ነበር። አፍሪካ
ነበር። Black ሴት ብር ፈልጋ ነው ነጭ ወንድ ጋር ነበር።
ያ አፍሪካ ግን ጥቁር ይወዳል እሱ። ከዚህ በፊትም ከጥቁር ሴት ጋር ግንኙነት ነበረው ምናምን። በፊቱ ኤክሱ ጥቁር ነበረች።
ሴት የቀመሱማ እኮ ነጭ አይፈልጉም። ከዛም በኋላ ነጭ ሆነው ጥቁር ሴት ሲያሳድዱ
አዎ፣ በጣም ነው እንትን ጥቁር የሚወደው። አበሻ መሆኔ ደግሞ ለየት አለበት። በቃ ብቻ ተዋደን፣ እሱም ወዶኛል፣ እኔም ወድጃለሁ እንደሚለው ከሆነ ማለት ነው።
ከዛ like አንድ አመት ሆነን ማለት ነው አብረን፣ ከአንድ አመት በላይ ሆነ። በቃ እሱ ሲመጣ ሲሄድ እንደዚህ ፕሮጀክት ሲኖረው ምናምን ምናምን በቃ አንድ አመት ሆነን አብረን ማለት ነው። ከዛ በቃ ተጋብተን ከዚህ ምናምን መሄድ አለ።
ከነጭ ጋር ፍቅር እንዴት እንደሚጣፍጥ ትነግሪናለሽ። አንዴ ብቻ ይሄንን የመጨረሻ ሽንኩርት ልፍጨው፣ ምሳ እየሰራሁ ስለሆነ ከዛ ውዶች tap tap copy link እያደረጋችሁ ከነጭ ጋር ፍቅርና ከአበሻ ጋር ፍቅር እናወዳ
أكيد በንግግር ነው ሁሉም ነገር የሚሰራው። ርዕሱን እንደዛ ያሉት በጣም ብዙ እይታ ያገኛሉ።
Yes, I'm coming. Yes, my dear. Yeah. ውዴ ጨርሻለሁ። ፈጭቼ ቀጥይ ማሬ። አመት ቆያችሁ፣ ፍቅር አመት ቆያችሁ። በጣም ደስተኛ ነሽ።
አዎ፣ ብቻ እንደዚህ እየተገናኘን ምናምን ማለት ነው። ይመጣል ይሄዳል፣ ይመጣል ይሄዳል። እኔም አንዳንድ ጊዜ ኢትዮጵያ ሄጄ እመጣለሁ ምናምን ነገር።
የምትገናኙት እዚህ
ከዛ ለምን አብረን፣ አዎ፣ ዱባይ ላይ ብቻ ነው። ዱባይ ላይ ብቻ ነው የምንገናኘው። ያው እንደዚህ ስራ ሲኖረው ነው። አንዴ ብቻ ነው አለ ስራ የመጣ ብቻ እኔን ለማግኘት ስራ ስላልነበረው አንዴ ብቻ እኔ ልንገናኝ አንድ ጊዜ መጣ። ከዛ like አብረን እንኑር የማለቱ ነገር መጣ። እዚህ ሀገር በጋብቻ በእንትን ሞክረን ነበረ፣ visit visa ታውቂያለሽ። እዚህ ሀገር በ visit visa መውጣት ቀላል አይደለም። እዚህ ያላችሁ ታውቁታላችሁ፣ መናገር አይጠበቅብኝም። ከዛ በ visit visa ሞከርኩ ምናምን የእሱ እንትን ምናምን ካልሆነ ምናምን ነገር እና ከዛ በጋብቻ እንድንሄድ ከዛ እሱ ሲሆን ደግሞ ምንድነው የኢትዮጵያ ኤምባሲ ደውዬ ስጠይቃቸው ምናምን የጋብቻ ወረቀት ምናምን ያላገባ ምናምን ወረቀት ይፈልጋሉ ምናምን ነገር ኢትዮጵያ ኤምባሲ ማለት ነው የሁለታችንም። ከዛ የመጨረሻ ጊዜ ኢትዮጵያ ያልኩት ይዤ የመጣው እሱ ወረቀት ምናምን ነገር okay። ከዛ ይዤ እመጣለሁ ምናምን ነገር አለና እሱ አልተመቸውም ነበረ። ብቻ ይዞ ሳይመጣ እሱ አላመጣም፣ እኔ ብቻ ነኝ ይዤ የመጣሁት። ከዛ በዛ የተነሳ like ተራዘመ ምናምን ተጓተተ ምናምን ነገር። ከዛ በቃ ተመልሶ ወደ ሀገሩ ሄደ። Like ሳንጋባ ወይም ሳንፈራረም ማለት ነው። ይሄ የመጨረሻ የተገናኘንበት ጊዜ ነው። የዛሬ 2 ወር በፊት ነው 3 ወር በፊት። አቡ የት ነሽ? መስማት አለብሽ። ከሌለሽ አላወራም እኔ እንደሌሎች።
ይቅርታ መጥቻለሁ። Please አምልጦኛል። እያስረዳኋት ነበር ለልጅቷ። ምን አመለጠኝ guys? ትንሽ ወደኋላ ትበልልን ውዴ፣ ትንሽ ወደኋላ በይልኝ በእናትሽ።
ወደኋላ ልበልሽ?
አብረን መኖር የሚለው ጋር ጀምሪልኝ እሺ። እሷ እያስረዳኋት ነበር። ኧረ
No፣ አይ story ከደበራችሁ ላቁም።
ጀምሪልኝ። አብረን እንኑር ተባብላችሁ
ወዚህ ይቅር እያሉ ነው። Story ከደበራችሁ ላቁሙ። አቡ story ከደበራችሁ ላቁሙ። ይቅር እያሉ ነው ሌሎቹ።
አገባሽ ታያቸው። ለእኔ አውሪልኝ። ጉድፈላ አብረን እንኑር ዱባይ ላይ ብሎሽ ከእሱ ጋር ጀምሪልኝ።
አይ ዱባይ ላይ ብቻ ሳይሆን ተጋብተን በጋብቻ እሱ ሀገር እንድንሄድ ማለት ነው። ምክንያቱም እዚህ መኖር አይፈልግም እሱ።
እሺ የት ነበር? ስዊዘርላንድ?
ስሎቬኒያ፣ ስሎቬኒያ።
Okay so እዛ እንሄዳለሽ፣ ተጋብተን እንሄዳለሽ። አንቺ ምን
ወደ ኢታሊያ አካባቢ ነው። ከዛ ወደዛ ግን በጋብቻ ነው እና ወረቀት የጋብቻ ከዛ እንትን ደወልኩኝ ኢትዮጵያ ኤምባሲ እና ግን ያላገባ ወረቀት ይፈልጋሉ ከሁለቱም ሰው ማለት ነው፣ ከሁለቱም ወገን። እና እሱን ነገር እኔ ከኢትዮጵያ ይዤ መጥቼ ነበረ፣ ግን እሱ ደግሞ ማምጣት አልቻለም ነበረ። ይሄ የመጨረሻ የተገናኘንበት ጊዜ ነው። ከዛ ሲመጣ አላመጣም፣ እሱ አልተመቸኝም ምናምን በስራ ጉዳይ ምናምን ነገር አለኝ። Okay ከዛ እሺ ምናምን ብዬ አለፍኩኝ። ከዛ ተመልሶ ሄደ። እሱ ለሳምንት ነው ምናምን እኔ ጋር መጥቶ ነበረ። ከዛ ተመልሶ ሄደ። ከዛ ተመልሶ ሲሄድ የሆነ ጭቅጭቅ ተጀመረ። ማለት እኔ መጨቃጨቅ ጀመርኩኝ። ገባሽ? ፍላጎት የሌለው ነገር መሰለኝ። ምክንያቱም እኔን አምጪ ብሎ እሱ ሳያመጣ ሲቀር ምናምን በጣም ነው የምጨቃጨቀው ምናምን ነገር።
ለምን ብለሽ መነጫነጭ ጀመርሽ።
ከዛ ብቻ በጣም አዎ፣ በጣም ተቀየረ።
Welcome back to TikTok የኔ ማር የጠፋ ሰው። እሺ ቀጥይ። እሺ፣ ከዛ አንቺ መነጫነጭ ጀመርሽ ያላገባ ወረቀት ስላላመጣ።
አዎ፣ በሱ ምክንያት ምናምን በቃ እንትን አልኩበት። በቃ አንተ ካለ አትፈልግም ምናምን ነገር ምናምን ብቻ በጣም መጣላት ጀመርን ምናምን። በቃ እኔ ጭቅጭቅ አልፈልግም ምናምን ነገር አለኝ። ከዛ ዝም አልኩት። በቃ መጻጻፍ ቀነስን። እኔ አልጽፍለትም፣ ሲጽፍልኝም ምናምን አልመልስለትም። ከዛ አቡ ተቆራረጥኩ እንዴ?
አልተቆራረጥሽም። ሲጽፍልሽም አትመልሽለትም። አኮረፍሽው።
አልመልስለትም ምናምን ለ2 ወር ምናምን እንደዚህ ቀጠል። ከሄደ 2 ወር ሆኖታል። አሁን ሶስተኛ ወር ይዟል ከሄደ ከዚህ ማለት ነው ከተገናኘ። አሁን እኔ አሁን እዚህ አንቺ ጋር መጥቼ ላወራ የፈለኩት እውነት ጥፋተኛ ከሆንኩ ማለት ከዛ ጽፍልኝም አልመልስም ማለት ይደብረኝ። ከዛ ለ2 ወር ሙሉ like ሳይጽፍልኝ እንትን አለ፣ ጠፋ እሱ በዛው 2 ወር ሙሉ ማለት ነው። 2 ወር ሙሉ message ጽፎልኝ አያውቅም። ከዛ 2 ወር ሙሉ ሲጠፋ ከዛ በስንተኛ ቀን ነው 2 ወር ከሳምንት ምናምን ነገር ቆይቶ እንዴት ነሽ ምናምን ብሎ የሆነ message ላከልኝ። ታውቂያለሽ፣ message ውስጥ በጣም ነው የደነገጥኩ። እኔ ሰውዬው ራሱ በቃ ጠፍቷል ከህይወት ውስጥ እንደወጣው ነበር አድርጌ የቆጠርኩት። ማለት አስቢ፣ ቀንም ሌሊትም ነው እኛ የምናወራው። ሲጀመር ለ2 ሰዓት ለ3 ሰዓት በጣም ነው chat የምናረገው። ከዛ ቆይቶ ሲደውልልኝ ምናምን ነገር በጣም ናፍቀሽኛል፣ ሁል ጊዜ ጭንቅላቴ ውስጥ ነው ያለሽው ምናምን በቃ የሌለ ጽሁፍ ደረደረ። ብታይ የሆነ ደብዳቤ የሚያክል ነገር ጻፈልኝ። ከዛም በኋላ እስከ ዛሬ የት ነበርክ ምናምን ነገር አልኩት። እንደ ሞቼም ቢሆን ምናምን ሳትጠይቀኝ ምናምን ምናምን ነገር አልኩት። ብቻ ተጣላን፣ በሱ ተጨቃጨቅን ድጋሜ ማለት ነው። ለምን message አልጻፍክም ብዬ። ከዛ እንዳትጽፍልኝ እኔ ካሁን በኋላ ማለት ሌላ ህይወት ውስጥ ገባው ሌላ ህይወት ይዣለሁ ምናምን ነገር አልኩት። ካሁን በኋላ መልሰህ የአንቴን text ማየት አልፈልግም ምናምን አልኩት። ግን ከዛም በኋላ ገብቶሻል ቆጨኝ። ከዛ እንደዛ ካልኩ በኋላ አሁን ላይ ጥፋተኛ ነኝ ወይስ አይደለሁም? ግን 2 ወር ሙሉ የት ነበረ ይሄ ሰውዬ? 2 ወር ሙሉ አያስታውሰኝም።
ለምንድን ነው የምታቆሚ? ውድ ያለው እኮ እዚህ ጋር ነኝ።
ጨረሰች።
2 ወር ሙሉ በቃ የለም። ከዛ አሁን ተመልሶ መጣና ፍቅሩን እንደ አዲስ መግለጽ ፈለገ። እኔ ደግሞ ማለት ለሱ ያለኝ ስሜቱ ቀነሰ።
ብሞትም አንተ ብሞትም አትጠይቀኝም ነበር አልሽው እኮ ነገርሽን። እሱን በቃ ተመለሰ። ከ2 ሳምንት በኋላ፣ ከ2 ወር ከአንድ ሳምንት በኋላ ተመልሶ መጣ።
አዎ በቃ ከዛም በኋላ አሁን ደበረኝ እንዳትጽፍልኝ ምናምን ነገር አልኩት። ግን በቃ hi እንዴት ነሽ ምናምን ይለኛል፣ ግን አልመልስለትም አሁንም።
እና በቃ እንደዛ ሆናችሁ እስካሁን?
አዎ እኔ ደበረኝ፣ በቃ የሆነ ስሜት የሞተ።
There is dish, wait. አሁን እኛ እንድትረሺው እንርዳሽ፣ እናጽናናሽ ወይ እናበርታሽ? ምን እናድርግልሽ? የኔ ውድ ምን እንርዳሽ?
ልርሳ ጥፋት አለብኝ ወይ ነው like አሁን እኔ ጥፋት አለብኝ like ምክንያቱም 2 ወር ሙሉ የት ነበረ ያ ሰውዬ? እንዴት
ሰውዬ ባለትዳር ቢሆንስ?
አዎ እግዚአብሔርን ነው እኔ እንድታበረታችኝ ነው በቃ ልክ ነሽ እንድትሉኝ ነው። አይ ተሳስቼ ከሆነ ደግሞ ስህተት አለብሽ።
Dating app
ኧረ አለኝ ግን አልጠቀመውም። አስጠላኝ። ድጋሜ ራሴን ማስተዋወቅ ለአዲስ ሰው ምናምን ያስጠላሻል።
ያለ ይደክማል አይደል?
አዎ ድጋሜ ለአዲስ ሰው ማስታወቅ ራስሽን ምናምን ታውቂያለሽ። ገና ድጋሜ ሌላ ሰው ማወቅ ምናምን ይደብራል። አንዴ እንትን ካልሽ በኋላ ግን ከፈለጋችሁ እዚህ ምን Hi application አለ። Hi እሱ application በነፃ ነው። Together የሚለውም በነፃ ነው።
ቲማቲም እየፈጨው
የነፃ አለም ይከፈላል።
ምን ከ Together ሌላ ውጭ ምን dating application ምንድን ነው ያልሽው? Together እና dating website?
Hi5, Hi5, Hi5.
Together እና መጀናጀን ለምትፈልጉ ግን ልባችሁን እየጠበቃችሁ ነጭ መጥበስ ምናምን የምትፈልጉ እንደሷ Together እና High Five የሚባል dating website አለ።
የሚል እሱም
እዛ ላይ ጎራ ብላችሁ ቆንጆ profile ፎቶ አድርጋችሁ መጀናጀን ትችላላችሁ። ግን 5 ሳንቲም ብር እንዳትልኩ። 5 ሳንቲም የፈለገ ቢሆን ዝም ብላችሁ መደበር ከፈለጋችሁ።
ምክንያቱም የነጭ አድርጎ ማቦ የነጭ ፎቶ አድርጎ የሚጀነጅኑ አፍሪኮች አሉ። ነጭ ሳይሆኑ የነጭ ፎቶ አድርጎ የሚጀነጅኑ አፍሪኮች አሉ።
አያችሁ ጉድ! የነጭ ሰው ፎቶ አድርገው የሚጀነጅኑ ጥቁር አፍሪካኖች አሉ። አውቀው አያችሁ፣ በራሳቸው ስለሚያፍሩ በነጭ ነጭ
ብር ማለት ነው። ብር።
ወይኔ ጉዴ ፈላ። እና ግን ውዴ
እዚህ ሀገር ደግሞ
ለምን አበሻ አትሞክሪም?
ወይዬ?
አበሻ።
ኧረ በስመ አብ፣ እኔ እንጃ አበሻ መሞክር አይመስለኝም። ነጭ ለምደሽ አበሻ አስበሻል? ውይ እኔ እንጃ ተራራ ነው።
አግኝተሽ ነው አበሻ። ከአበሻ ጋር ፍቅር እንዴት እንደሚጣፍጥ፣ ፍቅር በአማርኛ፣ እናቴ ትሙት ሞኝ ነሽ እንዴ? ነጭ ለምደሽ አበሻ አማላለችም guys። ለምን አበሻ አጠብሽ ምናምን። በስመ አብ፣ ነጭ ለምደሽ አበሻ ይከብዳል። የራሱን ያላከበረ
አልሞክረውም ነው ራሴ፣ no, ራሴን ዝቅ አድርጌ ማለት ሳይሆን ግን በቃ እኔ እንጃ በእነሱ አፍ ነው በቃ በእነሱ።
እና መተሽ እዚህ ቤት ትነግሪናለሽ ከአበሻ ጋር ፍቅር እንዴት እንደሚጣፍጥ፣ ፍቅር በአማርኛ እንዴት የነጩ ነው ማለት ከነጩ ጋር ያሳለፍሽው ፍቅር ጊዜ በጣም ያስጠላሻል ከአበሻ ጋር ከጀመርሽ በኋላ።
የምርሽ ነው?
እናቴ።
አይ የሚያስጠላ።
ከአበሻ ጋር ጨዋታ፣ ቀልዱ የሚያስቅሽ፣ ወይኔ ሁሉ ነገር።
ነው ካገኘሽ ነው አቡ፣ ካገኘሽ እኮ ነው፣ አሪፍ ካገኘሽ ነው።
ምርጫሽ አንድ አይነት ነው። ባህልሽ አንድ አይነት ነው። የምታወሪው፣ የምትግባቢው፣ የምትወጂው ምግብ አንድ አይነት ነው። ብዙ ነገር ያግባባሻል ከአበሻ ጋር፣ በቃ በጣም ብዙ ነገር።
እኮ አቡ እዚህ አንቺ ጋር መጥቶ ሁሉም ያለቅስ ነው ያለው። እንደዚህ ያደረገኝ፣ ብሬን በላ፣ ልቤን ምናምን ነገር ይዞት ሄደ የሚል ነው ያለው።
የሚያስለቅሳቸው አበሻ አይደለም፣ የሚያስለቅሳቸው አበሻ ስለሆነ ሳይሆን ራሳቸውን ስላላከበሩ ነው።
የሉም።
ከመጀመሪያው ራሳቸውን ስላላከበሩ፣ ራሳቸውን ስላላስከበሩ። ማንም ሰው ካልፈቀድሽለት አናትሽ ላይ ወጥቶ አይጨፍርም። ማንም ሰው ካልፈቀድሽለት አያስለቅስሽም። እነሱ ስለፈቀዱ ነው።
በጣም ነው።
ስለፈቀዱ ነው። ገብቶሻል?
ሀበሻ ወንድ ይፈራሉ።
ማንም አባቱ አንቺን ሊጎዳሽ አይችልም። No ካልሽ no፣ ገባሽ? የሚደረግብሽን ነገር no ማለት ትችላለሽ። ከመጀመሪያው ማስቆም ይቻላል።
አሁን ደህና ሰው የለም። በቃ እስቲ እግዚአብሔር ያውቃል እንግዲህ ደህና ሰው ያጋጥመኝ እሞክራለሁ።
ወይኔ ሽንኩርት የሸተተ።
እሺ፣ በቃ ቻውን፣ አመሰግናለሁ።
ሽንኩርቴን አማስዬ ለትንሽ አሮብኝ ነበር ውዴ። አበሻ ጥበሽና ልዩ ታይዋለሽ። ከዛ መተሽ እዚህ ቤት ትመሰክሪያለሽ። እሺ ማሬ።
ይማ በቃ።
ምን ነበር ስሙ የ app ኡ እያሉን አንዳንድ ሴቶች Together እና High Five። እሺ እናመሰግናለን።
በውስጥ አውሪ።
Together ላይ ነበር።
እሰጣችኋለሁ። የፈለገው ሰው በውስጥ ያውራኝ፣ እሰጣችኋለሁ።
እ እ
እሺ፣ የፈለገ ሰው app ኡን በውስጥ ያውራኝ፣ እሰጣችኋለሁ።
ውስጥ
አይ app ኡን የፈለገ ሰው በውስጥ ያውራኝ።
Dating app ኡ guys Together እና High Five።
አይ አሁን እንትኑ ካላወቁት ብዬ እኮ ነው። Spelling ምናምን በደንብ ካላወቅሽው አይመጣልሽም እንትን ላይ፣ ለዛ ነው።
ሲጀመር ጎግል ላይ ራሱ ገብታችሁ dating app ብላችሁ search ብታደርጉ የተለያየ dating app ይመጣል።
አዎ ይወጣል፣ የፈለግሽው ይወጣል። አዎ
ከባድ።
አሪፍ ነው። አበሻም እኮ አለ እዛ ላይ ራሱ አበሻም አለ። አበሾችም አሉ።
ምናምን አበሾች ናቸው አይደል ያሉት እዛ?
አዲስ አበባ የሚኖሩ የሀብታም ልጆች አሉ። እውነት እሱን ይጠቀማሉ። ለምን ከነጭ
የሚኖሩ የሀብታም ልጆች አሉ።
እውነት አሉ።
እንግዲህ የሀብታም ልጆች የሚኖሩ የሀብታም ልጆች
ብዙ ሰው አወራለሁ። አውርቻቸዋለሁ፣ ግን ያው እንትን አላለም እንጂ like በ best friend ምናምን ማውራቸው ልጆች አሉ።
ቆይ ግን date
እና በቃ አመሰግናለሁ።
ምናልሽ ማሪ?
አመሰግናለሁ በቃ ስላዳመጣችሁኝ።
እሺ ማሪ፣ እሱን እርሺውና አዲስ ጥበሽ። እሺማ በቃ እሱ ያላገባው ያላመጣው አገሩ ላይ ሚስት ቢኖረው ነው።
እሺ ውዴ።
እሺ።
እሺ ውዴ።
እሺ እናቴ። የሀብታም ልጅ ኢትዮጵያ ውስጥ የሚኖር dating app ላይ በአካል አግኝተሽ ታውቂያለሽ?
አይ በአካል አይደለም፣ ግን በቃ
ስታወሪያቸው
ነገራቸው ምናምን ነገር አንቺ በጣም ነው የሚያስታውቁ።
በጣም አሪፍ treat ያደርጉሻል። ለምን እንትን ነው፣ የውጭ ሀገር አይነት style ነው ያላቸው እዛ ጋር ሲያወሩሽ ምናምን ነገር። ሲያስመስል ይሁን ምን ይሁን አላውቅም፣ ግን በጣም ብዙ ሰው አውርቻቸዋለሁ። እንደዚህ በፍቅር ሳይሆን በቃ እንዴት ነው እስከ ሰላምታ ምናምን ነው።
ብዙ ሞክረሻላ ማለት ብዙ በአካል ሳታገኛቸው በ like application ኑ ላይ ብዙ ሰው አውርተሻል። የብዙዎቹን ባህሪ ያውቀሻል already።
አይ፣ ዝም ብሎ መጻጻፍ አለ አይደል? አንቺ ውሎሽ እንዴት ነው ምናምን ነገር ምናምን የስራውን ሁኔታ፣ አዎ እጻጻፋለሁ። በቃ እንደዛ ተጻጽፌያለሁ። አልተገናኘንም።
እና ሲያወሩ honey, honey, my love ምናምን እያሉ ነው የሚያወሩት የሀብታሞቹ ልጆች።
በብዛት በእንግሊዝኛ ነው የሚጽፉልሽ። አማርኛ ቃል ራሱ እዛ ጋ አይጽፉም። እውነት በእንግሊዝኛ ነው፣ በእንግሊዝኛ ነው የሚጽፉልሽ። ነው።
ደስ ይላል። አንቺ እንግሊዝኛ አሪፍ ነው?
እና እንደዛ አዎ ይጽፋለሁ፣ አነባለሁ፣ እጽፋለሁ።
ከነጭ ጋር አመት ነበረሽ ከሆንሽ of course እንግሊዝኛ አሪፍ ነው።
አሁን እንትን ማውራት አዎ አውራለሁ፣ በደንብ አውራለሁ። አሁን አውራለሁ።
ጎበዝ በርቺ። በጣም እናመሰግናለን መተሽ ተሞክሮሽን ስላካፈልሽን ውዴ።
እሺ የኔ ውድ፣ በቃ እሺ።
እሺ ማሬ። እሺ አሁን እንትና።